ንዝንዝ ነው፣ ቅብጥብጥ። ሴት አቅፎ ካላደረ ሰውነቱ አለቅጥ የሚፈታተነው፣ እንደ ብረት ምጣድ እየጋለ የሚያስቸግረው እና ሰብለ ውላለችበት። ሰብለ የጓደኛው ሚስት ናት። ጓደኛውና ሰብለ ከተጋቡ 7 ዓመት ሊሞላቸው ነው። ሰብለን አባብሎ ለመተኛት ብዙ ቀናት አልፈጀበትም። ያሸነፋት አተኩሮ በማየት ብቻ፣ መልሶ መላልሶ በማየት ብቻ ነው። በአይኑ አጥር ሰበራት፣ አጠራት። ውብ ገላዋን የሚያሞካሹ ቃላት ተጠቅሞ ለራሷ የነበራትን ፍቅር በጥፍ አሳደገው። የማታውቀውን የብልግና ዓለም አሳያት እና ያን ቀን ከእርሷ ጋር መሆን ነበር ያሰኘው። እሷም የጠበቀችው በደስታ ነበር። እንደ አጋጣሚ ሆኖ ወሲባዊ ፊልሞችን እያየች ነበር። ስታየው የቆየችውን ሕይወት እንዲኖራትና እንዲሰሩት ገፋፋት። በምታየው ፊልም ሰውነቷ ፍም ሆኖ ነበር። እናም ሆነ። ግና እጅግ ከመጣደፋቸው የተነሳ ለካስ በሩን አልዘጉትም ኖሯል። በዚያ ደስታ ውስጥ ሆነው ባለቤቷ በድንገት መጥቶ እፊታቸው ሲደቀን አቤት የተሰማቸው ድንጋጤ! ወዲያውኑ ገላቸው ቀዘቀዘ፣ ፈገግታቸው ደበዘዘ። አባወራው መጀመሪያ በጸጥታ በከባድ ጸጥታ ተውጦ ነው ያያቸው። ጓደኛውና ሚስቱ ተቃቅፈው ከተኙበት አልጋ ጥቂት እርምጃ ፈንጠር ብሎ ተቀመጠ። አደገኛ መሳይ አይኖቹን ከአይናቸው ላይ ሳይነቅል ከጥቂት ደቂቃ ዝምታ በኋላ እዚያና እዚህ የተበታተኑ ልብሶቻቸውን ሰብስቦ አፍንጫቸው ላይ ወረወረው። ልበሱ። ለበሱ። አባወራው ሽጉጡን ከሳጥን ውስጥ አውጥቶ በፍቅር ይደባብሰው ጀመር። የሰብለ ለቅሶ ይሰማዋል። የአባወራው ጓደኛ ሰብለን አይዞሽ ብሎ ሊያባብላት ቀርቶ አይኗን ለማየት እንኳን ብርታት ጎድሎታል። ደግሞም እርግጠኛ ሆኗል። ዛሬ የመሞቻ ቀኑ ነው። ምን ማድረግ እንዳለበት ግራ ሲገባው ቆየና በከባድ ፍጥነት ካልጋው ላይ ወርዶ እግሩ ስር ተደፋ። ምንድን ነው አለ አባወራው። ይቅርታ አድርግልኝ፣ ሁለተኛ አይለመደኝም፣ ሁለተኛ አይለመደኝም። ዝም በል። ሽጉጤን ያወጣሁት እንዲህ አይነቱን ዝብዝብ ለመስማት አይደለም። የአባወራው ጓደኛ አንገቱን እንደደፋ ዝም አለ። ሁለተኛ አይለመደኝም። እኔ ነኝ ጥፋተኛ፣ እኔ ነኝ። ይህን አንተ አትነግረኝም። ንገረኝ ብዬ አልጠየቅኩህም። አውቃለሁ እኮ አውቃለሁ። ቀበቶህን ባገኘህበት የምትፈታ ወንድ መሆንህን አውቃለሁ። የምትተኛቸውን ሴቶች በቁጥር በማብዛት ገዳይ እንደጣለ ጀግና ለራሴ የምታጨበጭብ ሰው መሆንህን አውቃለሁ። የማላውቀው ነገር ቢኖር ሚስቴንና የልጆቼን እናት። አባወራው ጥርሱን ማፏጨት ጀመረ። በዚህን ጊዜ ሰብለ ቤቱን በለቅሶ ሞላችው። ዝም በይ። ዝም አላለችም። ሴትዮ ዝም በይ። እኔ በእንባና በለቅሶ ብዛት የሚሸነፍ ልብ የለኝም። ዞሮ ወደ ጓደኛው ፊት ተመለከተ። ቀረበው። አንገቱንም በሽጉጡ ቀና አደረገ። አንተንም ሚስቴንም በዚህ ሽጉጥ መድፋት እችል ነበር። በተቃቀፋችሁበት አልጋ ላይ ሬሳችሁን ማጋደም እችል ነበር አለና የእብደት ሳቁን አመጣው። ፍቅር እስከ መቃብር፣ ድንቄም ጓደኝነት፣ ድንቄም ሚስትነት ያለሽ መስሎሻል፣ ተበልተሽ አልቀሻል አለ ሰውየው። ተወቃሾቹ ዝም ከማለት ውጪ የሚመልሱት ነገር አልነበረም። ስማ። አቤት። አልገልህም። እሺ፣ ሁለታችሁንም አልገላችሁም። አልገላችሁም ስል ግን በነጻ አሰናብታችኋለሁ ማለት አይደለም። በተለይ አንተ አሁን አንድ ነገር እንድታደርግልኝ እፈልጋለሁ። አድርግ የምልህን ነገር ማድረግ የማትፈልግ ከሆነ ግን ዛሬ ሬሳህ ከዚህ ቤት ይወጣል። ምን ላድርግ? ተለሳልሶ ሊለምነው ሞከረ። መቼም ወደ እሷ የመጣኸው ብቻዋን የምትሆንበትን ሰዓት ስለምታውቅ ነው። የወሲብ ፍላጎትን ለማርካት ብለህ እንጂ ለሌላ እንዳልሆነ ገምታለሁ። የአባወራው ጓደኛ ዝም አለ። እሱ ግን ቀጠለ። ስለዚህ የተገለገልክበትን ከፍለህ ከመኝታ ቤት እንድትወጣ እፈልጋለሁ። አልገባኝም። ምኑ ነው ያልገባ? የተገለገልክበትን ስትል ቡና ቤት ሄደህ ከአንዲት ሸርሙጣ ጋር ብተኛ ስንት የምትከፍል ይመስልሃል? ጸጥ። ሚስት በድንጋጤ ቀጥ። አባወራው የሁለቱም አይኖች እንደፈጠጡ ታውቆታል። በል እንጂ ለምንድን ነው እንደዚህ የምታደርገው? ምን እየሰራህ እንደሆነ በጭራሽ አልገባኝም። እንዴት አይገባህም? ስጋዊ ፍላጎትን ለማርካት መጣ፣ የልብህን አደረስክ እና ከሴተኛ አዳሪ ጋር ብትተኛ ኖሮ የምትከፍለውን ከፍለህ ውጣ ነው የምልህ። አሁንስ ገባህ? እኔ ከቡና ቤት ሴት ጋር ተኝቼ አላውቅም። ዋናው በነፃ አለመሆኑ ነው። በል ይበቃታል ብለህ የምታስበውን፣ ማለትም የቡና ቤት ሴት ብትሆን ኖሮ ትጠይቀኛለህ ብለህ የምትገምተውን ያህል ብር ስጣት እናውጣ። መቼም በነፃ አይሆንም። አሁንም ጸጥ፣ ከባድ ዝምታ። በል እንጂ። ኪሱን ፈተሸ። ከድፍን 50 ብር ሌላ አልነበረውም። እሱን አዘጋጀ። አባወራው የብሩን መጠን አይቶ 50 ብር፣ የሚስቴን ዋጋ በ50 ብር እንዴት ነው ሚስቴን ያረከስካት? 50 ብር በፍጹም አያዋጣም፣ አይመጥናትም። ተጨማሪ ካልያዝክ ግን አምጣው አምጣው 50 ብሩን፣ ማለቴ 50 ብሩን ለእሷ ስጣት፣ ዋጋዋ ነው። ተወቃሹ ዝም አለ። ሰብለ ምን እያሰበች ይሆን ብሎ እያሰበ በሕይወቱ ራሱን እንዲህ በተዋረደ አጋጣሚ አግኝቶት አያውቅም። የራሱ ዋጋ ቀለለበት፣ ጩጩህ አሰኘው። ምን ያፈዛሃል? ስጣት እንጂ። ምኑን? 50 ብሯን ነዋ፣ የአገልግሎቷን ዋጋ። የአባወራው ጓደኛ ብሩን ሊሰጣት እጁን ወደ እሷ ሲዘረጋ ጮኸች ጮኸች። ሰብለ ራሷን መቆጣጠር ሁሉ አቃታት። ፊቷን አንገፈገፈችው፣ ሰውነቷን አንዘፈዘፈችው። ተሰቀቀች። ለ50 ብሩ ጀርባዋን አቀበለችው። ባሏ ግን አስገደዳት። እናም በራሷ እጅ ተቀበለችው። ባልየው ደግሞ መልሶ ብሩን ተቀበላት። እኔ የተሻለ ቦታ አስቀምጥልሻለሁ አላት። ጓደኛውን አሰናበተው። ትልቁ ነገር በህይወት መትረፍ አይደለም። ይህ ቀን በአሮጌው ማንነት ላይ ተኩስ ከፍተህ ባለጌ ማንነትን አንቀ የምትገልበት ቀን ይሁን የምል ይገባል። እሱ እንደወጣ ባልየው 50 ብሩን ይዞ ሚስቱን አስከትሎ ወደ ሳሎን ሄደ። ሳሎን አንድ ቄንጠኛ የምግብ ጠረጴዛ አለ። የጠረጴዛው የላይኛው ክፍል በመስታወት የተሸፈነ ነው። መስታወቱ ስር ሰፊ ጣውላ ተጋድሟል። የጠረጴዛውን መስታወት በጥንቃቄ አነሳውና ጠረጴዛው እምብርት ላይ ብሩን አስቀመጠው። 50 ብሩ ላይ መስታወቱን ጫነበት። ነይ። አጠገቡ ቀረበች። አሁን የምልሽን በጥንቃቄ ስሚኝ እሺ? እሺ አለች በትንፋሿ። ይህን ብር ከዚህ ቦታ ያነሳሽው ቀን እገልሻለሁ። አንገቷን ሰብራ ዝም አለች። እስኪ አሁን ያሳየውሽን ትዕዛዝ ድገሚልኝ። ይህንን ብር ከዚህ ቦታ ያነሳሽው ቀን እገድልሻለሁ ነው አይደል ያልከኝ? አዎ፣ 50 ብሩ ቦታውን የለቀቀ ወይም ብሩ የተቀየረ ለታ አይማረኝ ብምርሽ። ልጆቿ ስለዚህ ብር በጠየቋት ጊዜ፣ ዘመድ ጓደኛ ቤታቸውን ለመጎብኘት መጥተው የብሩን ነገር አንስተው በጠየቋት ጊዜ፣ ይህ ብር ምንድን ነው ብለው ባስጨነቋት ጊዜ የምትመልሰው ግራ ይገባት ቀጠለ።
ይህ ብር ምንድን ነው ይላል የመጣ እንግዳ። እኔ ምኑን አውቄ፣ እስኪ የልጆቼን እናት ጠይቋት። የአባወራው ምላሽ አንድም ቀን ስለፈጸመችው ስህተት ለሰው አላወራባትም። ሰድቦ ለሰዳቢ አሳልፎ አልሰጣትም፣ አልነዘነዛትም። ከጓደኛው ጋር የነበረውን የጓደኝነት ክር ግን ወዲያውኑ በጠሰ። የሰብለ መሳቀቅ እየበዛ መጣ። ዝምተኛ ሆነች፣ ብቸኛ ሆነች። ከሰውነት ተራ ወጣች፣ መነመነች። የመለወጧና የመቀዝቀዟ ሚስጥር ብዙዎችን ያስደነገጠ ሆነ። አንድ ቀን እኩለ ሌሊት ላይ ከእንቅልፉ ቀሰቀሰችው። ፍታኝ፣ ፍታኝ፣ ፍታኝ ወይ ግደለኝ፣ ግደለኝ። ገብቶታል። ለምን እንደዚህ ልትለው እንደቻለች ያውቃል። የእስካሁኑ ቅጣት በቂ እንደሆነ ገባው። ካልጋው ወርዶ ሳሎን ሄዶ ያንን ብር አነሳው። አንስቶም ኪስ ውስጥ ጨመረው። ሰብለ ወደ ቀደመ ሰውነቷ የተመለሰችው ከዚህ በኋላ ነው። የነፃ መረጃ የዩቲዩብ ቻናል የተከታታዮች፣ የመኝታ ቤት ሚስጥሮች ከተሰኘው ከእንዳለጌታ ከበደ መጽሐፍ ላይ ያገኘሁትን አጭር ልቦለድ በዚህ መልኩ አስደመጥኳችሁ። ትረካውን ከወደዳችሁት ለሌሎች አጋሩልኝ። ለቻናሌ አዲስ ከሆናችሁ ደግሞ ቻናሉን subscribe ማድረግ አትርሱ። በሌላ የትረካ ሰዓታችን ላይ የምንገናኝ ይሆናል። ቸር ቆዩ።